እኔ አላውቀውም። በሚዲያ ነው የማውቀው።
ደውለህለት ታውቃለህ?
ኧረ እኔ በፍጹም የለኝም ከእሱ ጋር ግንኙነት። ይሄ ዝም ብሎ የቡና ወሬ ነው የሚያወሩት መምህር። እኔ አላውቀውም። እሱ ራሱ ብጠይቀውም ራሱ እሱ ራሱን ብጠይቀውም ራሱ አያውቅም ማለት በሚዲያ ካልሆነ በስተቀር አልተደዋወልንም።
አይደለም፣ አሁን እውነት ነው። አሁን እኔ ቃልህን ከሰማሁ አንተን
Anyway office ላይ ደውያለሁኝ። አንድ 5 ደቂቃ ስጠን ብለው ነው መጋቢ ጌቱ ጋር ማለት ነው። እና ሌላውም ደግሞ የ council ኡ የቦርድ ክፍል የሆኑ ሁለት አገልጋዮች ጋር ደውያለሁ። ሁሉ ከተወገዙት አገልጋዮች መካከል እነ ጆይ ጭሮ እሱና እሴ እባክህ mute አድርግልኝ please።
በይቅርታ ተመልሷል። ይህንን ነገር መቶ percent አይደለማ እዚህ ጋር negative ነገር አሳልፈህ እንድትሰጥ አልፈልግም።
መምህር እንዳወራ ከፈለግ ይህን ሰው ዝም አሰኙት። እንዳወራ ከፈለግ ከሆነ ቁም ነገር ከሆነ ቁም ነገር እንድናወራ የምትፈልግ ከሆነ መምህር thank you።
መጋቢ ቆይ አንዴ እሺ፣ mute አድርግና መጋቢ ላናግራቸው። መጋቢ እዚህ ጋር ተወግዟል በሚል የሆነ በሽፋን ነገር እንዲታለፍ አንፈልግም። ስለዚህ ከተወገዘም የተወገዘበትን ወረቀት update የሆነ ነገር ሊያሳዩን ይገባል። ካልተወገዘ ደግሞ ከተመለሰ ሰውየው
አድርጎት ከሆነ council ኡ ማመስገን አለብኝ። ለማመስገን ግን ማስረጃ ሳገኝ ነው ስለው ማስረጃ ፍለጋ የደወለ ለዛ ነው። አሁን ቆም አድርገን የ council ኡን መልስ ስንሰማ በ council ኡ ላይ እንመሰረታለን። አሁን የእኛን ውይይት እናድርግ። እንደዚህ አይነት ተግባራት መታረም አለባቸው የሚል፣ መስተካከል አለባቸው የሚል አቋም የጋራ ሊሆን ይገባል ብዬ ነው እኔ የከፈትኩት። በተለይ ፕሮቴስታንቶችን የማናገረው ለዛ ነው። ሁላችንም ኦርቶዶክሶች በጋራ እየተቃወምነው ነው። ከዛ ፕሮቴስታንቶች ግን እንዴት ነው የሚያዩት ይሄንን አይነት ነገር ብዬ ስጠይቅ ትክክል አይደለም ይላሉ። ከዛ ቀጥሎ ደግሞ እናንተም እኮ ታደርጋላችሁ ይላሉ። ስለዚህ ሁለቱንም ትክክል አይደለም ከተባለ እናንተም ጋር ደግሞ ተመሳሳይ ነገር ይታያል ከተባለ okay፣ እኛም ጋር ትክክል ያልሆነ ነገር ሲደረግ ፕሮቴስታንት ጋር ተደረገ፣ ኦርቶዶክስ ጋር ተደረገ አይደለም ድርጊቱ በሚል ነው። እሱ ላይ ተመስርተን እኛ በጋራ ይኸው አገልጋዮች ነን፣ ምዕመናን ነን። በጋራ ትክክል ካልሆነ ትክክል አይደለም እንላለን። ከዛ በኋላ ወዴት
ቱን አግኝቻቸዋለሁ። የ council ኡን ጸሐፊ loud speaker ላይ ድምፃቸውን ስማ። ፓስተር
የድምፅ ጉዳይ ሳይሆን ማስረጃ ነው የምንፈልገው።
እስኪ አንዴ እባክህ እባክህ ስልክ ላይ ነው እባክህ መጋቢ please
የጽሁፍ ማስረጃ የጽሁፍ ማስረጃ።
ችግር ድምፃቸውን እንስማና ማስረጃ እንዲልኩልን እንጠይቃቸዋለን።
መጋቢ
ችግር
አንተነህን ዝም አሰኘው። ስልክ ላይ ነኝ። Live ላይ ቀጥታ 1100 ሰው የኢትዮጵያ ወንጌላውያን አብያተ ክርስቲያናት council መጋቢ ጌቱ ጸሐፊው ወይ ደግሞ እዛ ያሉት እሳቸው ስልክ ላይ ናቸው ያሉት። ጠይቃቸው መምህር ፓስተር የሚያወራ ሰው መጋቢ ብሉይ ምረ አሸብር ይባላሉ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ ናቸው። ታዋቂ ሰው ናቸው። ሚስጥረ የሚባለው ሰው ያደረገውን ነገርና ከ council ኡ አሁን እያገለገለ ያለው ሰው ነው አይደለም ብሎ የሚለውን ንገራቸው። መጋቢ ያው ሰላም በላቸው። ፓስተር ሰላም በላቸው።
ጥያቄያቸውን ይቀጥሉ።
Yeah።
እሺ። ፓስተር ጌጡ በዚህ ቦታ ስለተገኙልን ያው ሀሳብ ለመስጠት ፈቃደኛ ስለሆኑ አመሰግናለሁ። አሁን የኤርሚያስ ያው እዚህ ስለ ምስጢሩ እያወራን ምስጢሩ የተናገረው ቪዲዮ አለ። ስዕል በመቅደድ ታቦታት አዲስ አበባ መስቀል አደባባይ ወጥቶ መቃጠል አለባቸው ብሎ በመናገር ከዛም አልፎ በጣም ብዙ ነገር በመናገር already provoke የሚያደርጉ፣ ግጭት የሚፈጥሩ፣ ቤተክርስቲያን የሚያዋርዱ ነገሮች መጥተዋል። ከዛም ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ወጥታለች። አሁን መግለጫውን እዚህ ዝርዝር ስላላወራንበት ነው። ግን የፈለግነው ፕሮቴስታንቶች ይሄን ነገር እንዴት እያዩት ነው፣ እንዴት ነው ሊያወግዙት ይችላሉ ወይ ሊቃወሙት ይችላሉ ወይ ብለን ግለሰቦችን እያወራን ነበር። በ council ኡ ፈቃዱ ተሰርዟል ተወግዟልም ስለተባለ ለሱ ማስረጃ የሚሆን ነገር ካለ ወይም ሀሳብ ካለ እንዲሰጡንና እዚህ የሚያዳምጠውም ሰው በማስረጃ ላይ የተመሰረተ ነገር ግንዛቤ ይዞ እንዲሄድ ስለፈለግን ነው። በእሱ ላይ ሀሳብ እንዲሰጡን ነው።
መልካም። ያው ኤርሚያስ ሲደውልልኝ እኔ በጣም ምንድን ነው ብዬ ነው የገባሁት። ግን ያው ጥያቄው ብዙ የሚከብድ ስላልሆነ መመለስ እችላለሁ። ምላሽ ከመስጠቴ በፊት ምናልባት ይህንን አሁን የእናንተን ፕሮግራም እየተከታተሉ ላሉ ሰዎችም ግልጽ እንዲሆን እኛ መራው ተቋም ያለንበት የምንወክለው ተቋም የወንጌል አማኞች ነው የሚባለው። በአጭሩ የኢትዮጵያ ወንጌል አማኞች ቤተክርስቲያን council ነው እና ፕሮቴስታንት የሚለው አጠራር ቢታረምልን ብዬ ጀምራለሁ። የወንጌል አማኞች ተከታዮች ተብሎ ቢስተካከል። ከዚህ በመቀጠል የአቶ ሚስጥረን ጉዳይ አስመልክቶ አቶ ሚስጥረ እንደ ማንኛውም ሕግ እንደሚፈቅድለት ሰው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስፈርት አሟልተው ምዝገባ አድርገው እንደነበር ይታወቃል። በኋላ ካውንስሉ ሰዎች መዝገባ መስፈርት አሟልተው ሲመጡ ወደፊት እንደዚህ አይነት ችግር ስለምትፈጠር ብሎ የወደፊቱን ነገር አይቶ አይከለክልም ምዝገባ። በዚህ ረገድ መጀመሪያ መስፈርት አሟልተው መጡ፣ ተመዘገቡ። የተወሰነ ከሄዱ በኋላ ውሃ ወደ ደም ቀይሬያለሁ የሚል አንድ ቀድሞም በነበርኩበት ተቋም የጥንቆላ ነበር ምሰራው፣ ውሃ ወደ ደም ቀይሬያለሁ የሚል በእኛ የተመዘገቡ አባላት ሊከተሏቸው የሚገባ የስነ ምግባር ደንቦችና መመሪያዎች ስላሉን እነዛን ደንቦችና መመሪያዎች ተላልፈው ስለተገኙ በዛ መሰረት አቶ ሚስጥረ ከካውንስሉ አባልነት በይፋ ተሰርዘዋል። ሲሰረዙም አስቀድመን ጠርተን ይህንን ትምህርታቸውን እንዲያስተካክሉ ይቅርታም እንዲጠይቁ፣ ውሃ ወደ ደም ተቀየረ ከተባለ በኋላ ምንድን ነው የተፈጠረው ነገር? እንደዚህ አይነት ነገር በእኛ አስተምህሮ አይፈቀድም። እኛ ሰባት አዕማደ እምነቶች አሉን። ከዚህ መካከል አንዱ መጽሐፍ ቅዱስ የእግዚአብሔር ቃል እውነተኛ የሆነው ያልተበረዘውን ያልተከለሰውን ለተከታዮቻችን ማስተማር ነው። መጽሐፍ ቅዱስን የሚቃረን ማንኛውም ምልክት፣ መጽሐፍ ቅዱስን የሚቃረን ማንኛውም ልምምድ፣ መጽሐፍ ቅዱስን የሚቃረን ማንኛውም አስተምህሮ በካውንስሉ የስነ ምግባር መመሪያ መሰረት ያስጠይቃል ብለን ብዙ መክረን እሳቸው የነበሩበት ህብረትም እንዲመክራቸው ተደርጎ እሳቸው ይቅርታ ለመጠየቅ ለመስተካከል ፈቃደኛ ባለመሆናቸው official ከተሰረዙ በኋላ
ይቅርታ።
ከተሰረዙ በኋላ ወደ ካውንስሉ በመምጣት ምህረት እንዲደረግላቸው ጠይቀው ነበረ። አስተካክላለሁ ብለው፣ አይ ካስተካከሉ በይፋ ሚዲያ ላይ ወጥተው ይሄንን ያደረኩት ሆን ብዬ ነው ብለው መግለጽ አለቦት እንጂ በድብቅ የምናደርገው ነገር የለም ብለን ስንነግራቸው አንድ ወቅት ሚዲያ ላይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ፣ በንስሐ ወደ ቤቴ ተመልሻለሁ ብለው እንደነበረም ይታወቃል። ከዛ በኋላ ሁለተኛ ቀን ሁለተኛ ነጥብ ያዝንባቸው ሚዲያ ላይ በመውጣት የሌላን የሃይማኖት ተቋማት ሕልውና ወይም መብት በሚነካ መንገድ አንድ ቪዲዮ ሰርተዋል። ቀድሞ የነበሩበትን የሃይማኖት ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕልውና አስተምሮዋን፣ ቀኖና፣ ዶግማዋን የሚያንቋሽሽ አይነት ገለጻ በማድረጋቸው ተጠርተው ከዚህ በኋላ የሕግ ተጠያቂነት ሊኖር እንደሚችል ተነግሯቸው የመጨረሻ ስንብታቸውን ከኛ አድርገዋል። I hope በሚቀጥለው አንድ ሳምንት ውስጥ እሳቸው የካውንስሉ አባል አለመሆናቸውና መሰረዛቸውን ሰዎች አሁንም እኛ ከሃይማኖት ተቋማት ጋር በሰላም ነው የምንሰራው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ እስልምና ጉዳዮች እንዲሁም ከካቶሊክ ቤተክርስቲያን ጋር ተቀራርበን ጤናማ በሆነ መንገድ ሁላችንም የራሳችንን እምነት እያራመድን ግን ጤናማ በሆነ መንገድ መገናኘትና መነጋገር በሚገባ ልክ ሰላማዊ በሆነ መንገድ ተከባብረን ነው የምንሰራው። በጣም ትላልቅ አባቶች ያሉበት ቤተ እምነት ነው። ተነጋግሮ በመነጋገር የሚያምን ሕዝብ ያለበት ቦታ ነው። በዚህ ረገድ እኛ ከማንም ጋር የሚያነካካን ነገር ውስጥ ልንገባ አንችልም። በዚህ እሳቤ በሚቀጥለው ሳምንታት ጊዜያት ውስጥ ካውንስሉ ይሄንን ጉዳይ አስመልክቶ አጠር ያለ መግለጫ ወር ማብራሪያ በሚዲያ የሚሰጥ ይሆናል እላለው። በእናንተም በኩል እንደዚህ አይነት ችግሮች ሲኖሩ ሚዲያ ላይ ወጥቶ ካውንስሉን ከመፈረጅ ይልቅ ይህንን ነገር ቀድማችሁ በውስጥ መስመር ማጣራት ለወደፊትም በጣም አስፈላጊ ነው ብዬ አስባለሁ። እኔ አንድ ከዚህ ቀደም እንደዚህ አይነት ችግር ተፈጥሮ ለቤተክርስቲያኑ የሕግ ባለሙያው ጋር ስንደዋወል ነበር። አንዳንዱን የሕግ ተጠያቂ ማድረግ ነው። ሕግ የተቀመጠው እንደዚህ አይነት ከመስመር ያለፉ አሰራሮች ሲኖሩ ሊከላከልም ጭምር ነው እና የቤተክርስቲያኒቱ የሕግ ባለሙያዎች በዚህ ጉዳይ ላይ የተወሰነ ነገር መሄድ ያለባቸው ይመስለናል። በዚህ ረገድ ብታደርጉት መልካም ነው እላለሁ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። ያው የህጉ ጉዳይ ያው እኛም እየሄደ ስለሆነ እኔም ዋናው ጽሕፈት ቤት ስለሆነ ያለሁት ይሄንንም ስለምከታተል እንሄድበታለን። ዋናው ጉዳይ አብያተ ክርስቲያናት አስተዳደራዊ እርምጃ እንዲወስዱ አስተዳደራዊ መፍትሄ መጀመሪያ መሰጠት ስላለበት ዘላቂውም እሱ ስለሆነ አብያተ ክርስቲያናት ካልተቀበሏቸው እርስ በርሳቸው አንዱ የአንዱን መብት የሚነካን ሰው ማስተናገድ፣ አንዱ አንዱን የሚጎዳ ነገር ሲሰራ በእኔ ስር ልትሆን አይገባም የሚል አቋም ከወሰዱ ዘላቂ መፍትሄ የሚሆነው እርሱ ነው። በአንዱ ስር ተጠልሎ ሌላውን ማጥቃት በሕግ ያሳዶ ማለት በሕግ ተጠያቂ የማድረግ ሰዶ የማሳደድ ስራዎች ረጅም ጊዜ ይወስዳሉ። እንደገና ደግሞ ተራ ነገሮችንም ጭምር በመጎተት ልጁ አሁን መጥፎ ነገር ነው ያደረገ፣ ከባድ ነገር ነው ያደረገ። ነገር ግን ክስ ሲሄድ መብቴ ነው ብሎ ሊከራከር ይችላል። እንደዚህ አይነት ነገሮችን ሁሉ ከመጓተት የመጀመሪያው እርማት እርምጃ መውሰድ ነው። አስተዳደራዊ እርምጃው ብዙ ነገሮችን solve ያደርግልናል። ከዛ ህጋዊ ነገሩ ደግሞ ቋሚ የሆነ የጋራ መብታችንን የሚያስከብር የጋራ ስራ ይሆናል። አሁን ይሄንን እኔ ፈቃዱ ተሰርዞ ከሆነ ማስረጃ ፈቃዱን መሰረዛችሁን የሚያረጋግጥ ማስረጃ በእኛም እንደ እንትን በሚዲያ መናገራችን አይቀርም። ያው ዞሮ ዞሮ እሱ በሚዲያ ስለሆነ እየጎዳን ያለ በሚዲያ ነው የምንቃወመው። ከካውንስሉ ፈቃድ መውሰዱን ራሱን የተናገረ እኔ አሁን በጆሮዬ ራሴ ነኝ የሰማሁት። ወደ ቤተክርስቲያንም ተመልሻለሁም አይደለም ያለ፣ ወደ እናት ቤተክርስቲያን እመለሳለሁ ብሎ ነው ያለቃቀሰ። ያ ደግሞ ያው ገንዘብ መለቃቀሚያ attention መፈለጊያ ዘዴ ነው ያደረገው። መልሶ እናንተ ጋር ሲመጣ ፈቃድ ሰጣችሁት። አሁን እንደገና ተመልሶ እንደገና ሌላ ወደ አደጋ መጣ ማለት ነው። ስለዚህ መሰረዛችሁን የሚገልጽ ደብዳቤ ካለ እሱን ብናውቀው ጥሩ ነው።
No, አልተሰጠም። መምህር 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 አልተሰጠም፣ አልተሰጠም እኮ።
ተቋሙ መምራው እኔ ነኝ።
ተቋሙን የሚመራው መጋቢ ነው ያገናኘው።
እኔ የምናገረው እንጂ የሚሆነው ከውጭ ሆነው ፈቃድ ወሰደ ድጋሚ ብሎ መናገር አይቻልም።
በፍጹም።
ይሄ ራሱ ወንጀልን እንከላከል እያልን ሌላ ወንጀል ነው የምንሰራው። ፈቃድ አለቀ።
ችግር የለም። አሁን እኔ ቀበል አርማለሁ፣ የኔ ራሴን አርማለሁ። የመጀመሪያው እንደዚህ አይነት ስራዎችን የሚሰሩትን ሰዎች በመቆጣጠር እርምጃ በመውሰድም
መጋቢ አንዴ ስማቸው፣ መጋቢ አንዴ ስማቸው እና ከዛ ይጨርሱ።
ህጋዊ የሆነ ተቋም
መጋቢ ብሉይ፣ መጋቢ አመረ፣ እዚህ ላይ ግን የታገደበትን ማስረጃ ቢያሳዩን ይሻላል እንጂ እነሱ በራሳቸው ፈቃድ እንደዚህ ነው እንደዛ ነው ከሚሉን ማስረጃ ቢያሳዩን ለእኛ መልካም ነው።
ፓስተር አሁን እሺ ፓስተር፣ ይቅርታ ፓስተር፣ እግዚአብሔር አምላክ ይስጥህ። አሁን ወደ መበጥበጥ ሊመጣ ስለሆነ ቤቱ በቃ አንተ እንደ መሪ የካውንስሉ መሪ ነህ፣ መተህ ሰጥተሃል። መጋቢ መጋቢ ብሎ አይመራ አሸብር ሰምተሃል ወንድሜ። በዚህ ያላችሁ 1400 ሰው ሰምታችኋል። አገልጋዮች ከእነሱ ጋር እንደተሰረዘበት እርግጠኛ ነኝ። ያላረጋ
ኤርሚያስ ይኸውልህ፣ አንተ ባልከው የሚሆን ነገር አይደለም።
አንድ እሺ ፓስተር ፓስተር ሰላም ሁኑልን።
በማህተም የተመታ ማስረጃ ያለው ሰው ነውና አንተ ምንም የሚመለከት ነገር አይደለም።
በጣም በጣም እናመሰግናለን። ሰላም ሁኑ።
ቀጣይ ተከሳሽ አንተ ነው የምትሆነው ራሱ ማለት ነው። ምክንያቱም አንተም ተመሳሳይ ነገር ነው የምታደርገው።
አንተ ነህ አቆየና አሁን ምንድን ነው የምናደርገው? አሁን ፓስተር መግለጫ ስለሰጡልን የሚመሩትን ተቋምም ወክሎ ስለሆነ የመጡ ፓስተር ጌጡን እናመሰግናለን። እግዚአብሔር ያክብርልን ስለሰጡን መረጃ። የምንፈልጋቸው ወደፊት ግን መረጃዎች ማስረጃ እንዲሆኑ እንፈልጋለን። እኛ ደግመን እንዳንናገር ማለት ነው። ማስረጃ መሆን ማለት ነው ያባረራችሁበትን ደብዳቤ እና ምክንያቱን በማስረጃ እንፈልገዋለን።
ሄዱ እኮ መጋቢ
ከዛ በኋላ ንግግር አይሆንም። ማስረጃ ሰጥተናችኋል፣ ይሄንን ነው መከተል የምትችሉት የሚል አቋም መያዝ ትችላላችሁ እናንተ፣ እኛም አንወቅስም ማለት ነው። ሁለተኛ ደግሞ እንደዚህ አይነት ጥፋት የሚያጠፉትን ሰዎች
መጋቢ ወጥተዋል። ፓስተር ወጥተዋል። ሌላ ሰው ሲገባ ፓስተር ወጡ። ጫጫታ እንደሚፈጠር ስለማቅ ፓስተርን እንትን አልኩኝ። ከፈለክ መጋቢ በውስጥ follow back መልስልኝና ወይ follow ላድርግና ቆይ የመጋቢን ስልክ ልስጥ።
ችግር የለም። እኔ እንትን አደርጋለሁ።
ቆይ እኔ አሁን መሪ ናቸው እዛ ዋና አልኩ ዋና ሰው
ያው እኔ እነ ቀሲስ ደረጀን ስለሆነ የማውቃቸው ስብሰባ ምናምን ሲመጡ ነው የማውቃቸው።
ከእነሱ ጋር ከነ ቀሲስ ደረጀ ጋር ከሌሎቹም ጋራ ግን ዋና ሰው ናቸው። ዋና ሰው ናቸው። ስልካቸውን በውስጥ ልክልሃለሁ። ያለው ይሄ ነው።
ችግር የለውም። ማስረጃውን እኛ እንትን እናደርጋለን። ማስረጃውን እንፈልጋለን።
አለ official እኔ ራሱ ወይ በውስጥ ፌስቡክ፣ አዎ ፌስቡክ ላይ ቆይ እፈልግልሃለሁ።
አሁን ለአንተም ቢሆን
ስማቸው officially ዝርዝር ተጽፎ ፌስቡክ ላይ ራሱ ተቀምጧል። ወይ እኔ የፌስቡክ ላይ ገብቼ በውስጥ አወራሃለሁ። አሁን ሌላ ነገር ሊፈጠር ስለሚችል ከኔና ከአንተ ጋራ በውስጥ እኔና
አይ እንዳይወርዱ ባይዘ ኤርሚያስ ይቅርታ፣ አንዴ ጥያቄ አለን።
ስለዚህ እዚህ ውስጥ በአንድ አድምጥ አድምጠኝ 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 አድምጠኝ።
ይሰማል?
መጋቢ ብሉይ በጣም ነው የማመሰግነው።
ኤርሚያስ ይሰማል ድምጻችን?
1000 አድምጥ አድምጥ
ለሁለታችሁ ለአንተም ለዋና ጸሐፊው እንዳታወሩ።
ያንተን አቋም ንገረን፣ ያንተን አቋም ንገረን፣ የራስህን አቋም ንገረን።
ቆይ እኔ አሁን መምህር የኔን አቋም እንድነግር ትፈልጋለህ?
አዎ ምስጢሩ፣ ምክንያቱም ምስጢሩን እየደገፍክ ነው ወይ? ስልክ
ቆይ የኔን አቋም እንድነግር ትፈልጋለህ መምህር?
አዎ እፈልገዋለሁ።
በጣም ደስ ብሎኝ እንድነግርህ ከፈለክ አንተ ብቻ እኔ እናንተ ከውስጥ እንግባና እኔ ከውስጥ ልግባና live ልግባና አሁን ከውስጥ ላይ ሆኜ ላውራህ። ለምን በለኝ ቤቴን አሁን የሚበጠብጡ ሰዎች ስለመጡ ማለት ነው።
ማን ስለሆንክ ነው ያንተን ሀሳብ ለመስማት ሌላው የሚሆነው?
ይኸውልህ አሁን ላይ የሚከፍቱት የሰፈር ዱርዬዎች ሊሳደቡ ነው የመጡት። አንተ ግን ከሆንክ መምህር አወራለሁ።
ከዚህ የተሻለ ነገር መቼም
አንተ ግን ከሆንክ አወራለሁ
ይኸውልህ
አታስብም አይደለ?
መምህር።
ኤርሚያስ ኤርሚያስ
Live ገብቼ ከውስጥ ልላክልህ መምህር።
አይምሮ አንድ ቦታ ስላደረገበት ሁሌ ነገር
አይደለም አሁን የእኔ ወንድሞቼ ናቸው። ይኸውልህ እዚህ አሁን የማላውቀው ሰው የለም።
በቃ አይ እነኚህ ተራ የሰፈር ዱርዬዎች ናቸው።
ሁሉንም እዚህ ያሉትን guest ላይ ያሉትን ሰዎች
አንዳንዶቹ አሁን
ለዚህ ቆይ ቆይ፣ ለዚህ
አይደለ አይደል
የጽዮን ደጆች ጨዋ ነው።
ለሰፈር ዱርዬ ነው ፈርተህ እየሮጥክ ያለው።
ያሰኛል ራስህ።
የጽዮን ደጆች ጨዋ ነው። ወልደ ሐዋርያት ጨዋ ነው እና ወደ ወንጌል ጨዋ ናቸው።
ለዚህ ለዱርዬዎቹ ነው ፈርተህ እየሮጥክ ያለው እና አላዋቂነትን ነው የምትገልጠው ማለት ነው።
Okay ሌሎቹ ግን ሌሎቹ ግን ለአንተ ነህ ብለው ይሄ ኢዮብ ይኸውልህ Okay እነ ኢዮብ እናንተ ነህና እንደማመጥ ማለት መምህር በጣም ዱርዬዎች ናቸው።
በዚህ አቅም ካለ ቁጭ ብለህ ተወያይ። ከአንተ በላይ ተሳዳቢ የለም። ከአንተ በላይ ተሳዳቢ የለም። ገና ማይኬን ቀድመህ ነው
መጋቢ
ሌሎቹ ግን ጨዋ ናቸው።
መናገር የጀመርከው።
ኤርሚያስ እሺ፣ እኔን መስማት ትችላለህ?
ማይኬን ሳትከፍት ነው ቀድመህ መጮህ የጀመርከው።
ቆይ ኤርሚያስ
አይ እኔም እሰማለሁ መምህር እሰማለሁ፣ ግን ቤቱን ስርዓት ካስያዝከው እኔ እዚሁ አወራሃለሁ መምህር። ግን
አይደለም እሱ እኮ የእኔ ቤት ነው አይደል? አሁን ይኸውልህ የእኔ ቤት ነው።
ስርዓት ካስያዝከው እሺ፣ yeah ደስ ይለኛል።
ኤርሚያስ መስማት ከቻልክ ማለት ነው። ይሄ የእኔ ቤት ነው።
አዎ
የእኔ ቤት ደግሞ የመጡ የእኔ ወንድሞች ናቸው። አንተንም አስተናገድሁ፣ ወንድሞቼንም ጠራሁ፣ መጡ።
አዎ
ወንድሞቼን አሁን አንተ ሌላ ስድብ እንድሰድባቸው እኔ አንደኛ በቤቴ እንድሰድባቸው አልፈልግም።
Okay እነሱም Okay እነሱም ደግሞ የኢትዮጵያ ወንጌላውያን አማኞችን አብያተ ክርስቲያናትን ሁሉ ጭምር የሚሳደቡ ተራ የሰፈር ዱርዬዎች ናቸው፣ እንደነ ኢዮብ ዘሚካኤል አይነት።
ምክንያቱም የእነሱ ስድብ የኔ ስድብ ነው። በእሱ ላይ እናወራለና አሁን እኮ እሱን አንተ በጥያቄ ታቀርባለህ።
በቃ እኔ እናንተ ግን እንድናወራ ከፈለግ እኔ ስም ጠርቼ ነው የምነግርህ።
በህጉ መሰረት አቅርብ ነው የምልህ። ጥያቄ እኔ ስጠይቅህ
መጋቢ መጋቢ ይቅርታ ይቅርታ ያድርጉልኝና እኔ ማይኬን አልከፈትኩም።
ስም ጠርቼ ነው የምነግርህ መምህር። አሁን እንዳይደበላለቅ
ዝም ብዬ እየሰማው ነው ከገባው ጀምሮ እና ምንም ሳንናገር ምን ማለት ጀመረ?
ይኸው mic ከፍተህ እየጮህክ አይደል እንዴ? ያልከፈቱ እነ
ሊበጠበጥ ነው ሊበጠበጥ ነው
ቤቱ
የጽዮን ደጆች
ማለት ጀመረ።
እንዲረበሽ ፈልገህ ነው ኤርሚያስ?
ምክንያቱም
No no እኔ አይደለሁም።
ቤቱ እንዲረበሽ ፈልገህ ነው
ይፈልገዋል፣ መበጥበጡን ይፈልገዋል።
እስኪ ቆይ አንተ ለምን
Plus የሰፈር ዱርዬዎች
ኤርሚያስ?
mic ከፈትክ? እኔ ሳወራ
ላልከው ቆይ ቆይ የሰፈር ዱርዬዎች ላልከው የሰፈር
ወንድማችን ኢዮብ ዝም በል። ኢዮብ ዝም ለማለት ሞክር።
እናንተ ለምን ዝም አትልም?
ዱርዬዎች ላልከው አይ ቆይ
አንተ ለምን ዝም አትልም?
ከመምህር ጋር ያውሩ፣
የሰፈር ዱርዬዎች ላልከው መልስህን ልስጥህ።
Okay ኢዮባ
ከመምህር ጋር ያውሩ። ኢዮብ
ወጥተህ ስራ ስራ፣ ወጥተህ ስራ ስራ።
ኢዮባ ይኸውልህ ኤርሚያስ እኔን ካልሰማህ ኢዮብን ዝም ማሰኘት
ቆይ ቁጭ ብለህ በሚስት የምትጦር
መምህር እኔ እሰማለሁ።
ትችላለህ።
ሰውዬ እንዲህ የማለት ድፍረቱ የለህም።
ካልሰማህ ሁላችሁም መጨቃጨቅ ትችላላችሁ። ችግር የለውም። በቃ ቅጠሉ፣ ችግር የለውም።
መምህር እኔ እሰማለሁ እኮ አልኩህ፣ እሰማለሁ። ካልሆነ ግን ቤቴን ከፍታለሁ እኔ ችግር የለውም። ግን እኔ መምህር እሰማለሁ ነው ብዬ
አይደለም እኔ አሁን ቤትህን ብትከፍት ችግር የለውም።
እንደዚህ ሆነን የምትኖረው አሁን እንደዚህ አይነት ቃላቶች እንድናገር አታስገድደኝ።
ቤትህን ከፍተህ ተሳደብ።
አርፈህ
ቤትህን ከፍተህ
Okay እኔ
ብትወያይ ነበር።
ተሳደብ።
ቤቴን መምህር እኔ እሰማለሁ ነው ብዬ የምልህ።
ግን የእኔን ወንድሞች
አሁን ይኸው የሚያወራ እኔ ሳወራ ይጮሃል። አየኸው ከታች ያለው መምህር እኔ እሰማለሁ ሆኜ በቃ
እሺ ሁላችሁም እስኪ ዝም በሉ። እስኪ ሁላችሁም ዝም በሉና ኤርሚያስም ኢዮብም ሌላችሁም ዝም በሉና አሁን ኢዮብ የምጠይቅህን ጥያቄ ብቻ ትመልስልኛለህ ለእኔ ማለት ነው። ከዛ ሌሎቹን ማስገባት አለብህ ካልከኝ ላስገባቸው፣ እነሱ መልስ ይስጡ። እነሱ ላይ ጥያቄ ካለ እኔ እየጠየቅኩህ አሁን ምስጢሩ የሚሰራውን ስራ ትደግፋለህ ወይ ትቃወማለህ ወይ ብዬ እኔ ጠየቅኩህ። መልስ መስጠት አልፈልግም ካልከኝ ችግር የለውም። መልስ አልመስጠት አልፈልግም ብለህ መሄድ ትችላለህ።
እሱን እንድመልስ ቤት አዎ፣ እሱን እንድመልስ መምህር ቤቱ ጸጥ ካለ እኔ መልሳለሁ እኮ አልኩህ እዚሁ ሆኜ ማለት ነው።
ማንም አይናገርም። ለእኔ ነው የምትነግረኝ።
በቃ thank you ይኸው thank you Yeah thank you ይኸው በቃ ስርዓት አስይዘው እኔ ለምጠይቀኝ ጥያቄ መልስልሃለሁ።
ቤቱን ስርዓት አሲዝ ማለት ለእኔ ነው የምትነግረኝ። ችግር የለውም። ሌሎቻችሁ ወንድሞቼና የምጠይቀውን ጥያቄ ይመልሳል ማለት ነው። የምስጢሩን እንቅስቃሴ በሚዲያ ላይ ያው በአንድም በሌላም በሚዲያ ነው የማውቀው ብለኛል። በሚዲያ የሚያደርገውን እንቅስቃሴም በከፊልም ቢሆን ቅድም አውቃለሁ ብለሃል። አንዳንድ specifically ማላውቃቸውም ያልከኝ አለ። የምስጢሩን እንቅስቃሴ ትደግፋለህ?
የሚስጥሩ እንቅስቃሴ አሁን በጠየቅከው አቅጣጫ መምህር አሁን መጋቢ ጌቱን ጠርቼ በጠየክበት አቅጣጫ አሁን በቅርብ ምንድነው ፎቶ ቀደደ ወይ እንደዚህና እንደዚህ አለ ብሎ የሚለውን እሱን ቪዲዮ አላየሁትም። ከዛ በፊት ግን በነበረው social media ላይ እንደዚሁ ሲመጣልኝ በቁም ነገርም የማየው ተራ ማጭበርበር ያደረገ ሰው እንደነበረ በወቅቱ እኔ ራሱ እሱንና ሌሎች መሰሎችን ያም ደግሞ በምንጣፍ ውስጥ ብር አስቀምጦ ምንጣፉን ብር ውለድ ብሎ ሲል የነበረ አንድ ሌላኛው አጭበርባሪ እነሱንና እነሱን አስታውሳለሁ። ስማቸውን እየጠቀስኩ social media ላይ ቪዲዮቸውን እያሳየው officially ተቃውሞ ያለኝ በወቅቱ ማለት ነው። ከዛም ደግሞ አሁን ቆይ አዎ አሁን ቆይ ቆይ አሁን ከዛ ቀጥሎ ቤተክርስቲያን ስታወግዘው officially የተወገዘ ሰው ስለሆነ officially የተወገዘን ሰው አሁን እንኳን ቪዲዮን ምንም ባላየው አንተ ትልቅ ሰው ነህ ስላየኸው ምንም እንኳን ቪዲዮን ባላየው ማየትም ባይጠበቅብኝ ያደረገው ነገር ትክክል አይደለ፣ እኔ ራሱ የማልቀበለው የማልደግፈው ነው።
አሁን ስላደረገው ነው እኔ የጠየቅኩ ያለሁት አሁን አሁን ላይ እሱ
እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስተምህሮቷ ስህተት ነው ብዬ የምለውን ገጽ እየገለጥኩ ካሜራ ከፍቼ እያሳየው እቃወማለሁ። ግን officially ግን እንደዚህ አላደርግም፣ አላደረኩም፣ አላደርግምም። የሚያደርጉትንም ሰዎች እቃወማለሁ። ትምህርቷን ግን የኦርቶዶክስን የሐሰት ትምህርት፣ የጴንጤን የሐሰት ትምህርት፣ የአይሁድን የሐሰት ትምህርት ማንም ያቀኛል፣ በዓለም ዙሪያ የሚያቀኝ ማለት ነው። የጴንጤ የሚሆን የኦርቶዶክስ የሚሆን የአይሁድም የስህተት ትምህርት ከመጽሐፍ ቅዱስ ያፈነገጠ ትምህርትና ልምምድን እቃወማለሁ። ማንም አያስቆመኝም። ግን ሃይማኖቶችን ግን በእንደዚህ አይነት ቅድም እንዳልከው የማምለኪያ ምናምን ነገር ተባለው እሱን እንደዛ አላረግም እና አልቀበለውም ነው የምልህ።
ቆይ፣ አሁን ይኸውልህ ኤርሚያስ ኤርሚያስ ቆይ፣ ሌላ direction እንዳይይዝ አሁን አጀንዳችን ኦርቶዶክስ ቤተክርስቲያንን የስህተት ትምህርት መቃወም ትችላለህ አትችልም አይደለም አጀንዳችን። ወይም የጴንጤን ትቃወማለህ አትቃወም አይደለም። የአይሁድን ትቃወማለህ አትቃወም አይደለም። Specifically ምስጢሩ የተባለ ሰው የተክለ ሃይማኖትን ስዕል ቀዶ የብፁዕ ቅዱስ አቡነ ጳውሎስን ስም ጠርቶ ፎቷቸውን ዘቅዝቆ እኒህ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ከዛም የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ብሎ ተናግሯል።
ዝጋው ስሜ አንድ።
ይሄንን ቪዲዮ አለ። አይ አሁን መስማት እፈልጋለሁ ካልክ እንከፍትልሃለን፣ ትሰማዋለህ። እስካሁን ሳልሰማው ቀርተህ ከሆነም እኔ surprise ነው የሚያደርገኝ ማለት ነው።
አልሰማሁም።
ለምን በጣም ብዙ ነገሮች እየረበሸ ያለ ነገር ነው ማለት ነው። ሚዲያዎች ላይ በጣም circulate እያደረገ ነው ያለ። አጋጣሚ ሆኖ ላሰማው ትችላለህ ብዬ ስላሰብኩ ነው። ቃሌን አምነህ ያለው ይሄ ነው።
አልሰማሁም።
የአዲስ አበባ ታቦታት በሙሉ ወጥተው መስቀል አደባባይ መቃጠል አለባቸው ነው ያለ። ተክለ ሃይማኖትን ቀደደ ስዕሉን፣ ይሄ ወገቡን ቆረጥኩት እያለ ማለት ነው። የብፁዕ ቅዱስ አቡነ ጳውሎስን ፎቶ ዘግዝቆ አቡነ ጳውሎስ ናቸው አቡነ ተክለ ሃይማኖትን ለዚህ ያደረሷቸው ብሎ ይሄ ያው የእውቀት መጉደልም አለው።
ትክክል አይደለም።
ግን የሚፈልገው ነገር ምንድን ነው? Provoke ማድረግ ነው። ያ ነው የሆነ ነገር እያስደረገው ያለ ማለት ነው። አደጋ ሊያመጣ ይፈልጋል ማለት ነው። ደም ይፈልጋል ማለት ነው። ምክንያቱም በደም ነው የተዋረሰው እሱ እንደተናገረው ራሱ ማለት ነው። እሱን አንተ መቃወም ከቻልክ እቃወማለሁ ብቻ ነው የሚፈልገው።
አልቀበለውም መምህር። አዎ አልቀበለውም መምህር። እሱ ነው የአሁኑም ድርጊቱንም ከዚህ በፊት ያደረገውን በእኛ በወንጌላውያን አማኞች ውስጥም ሆኖ ያደረገውን አሁን በኦርቶዶክስም ላይ እርስዎ እንደሚነግሩኝ አሁን አደረገ ብሎ ያለውን ቪዲዮን እንኳን ምንም ባላየው የእውነት ስላላየሁት ማለት ነው። ባየውም ባላየውም ይሄንን አድራጎት እቃወማለሁ እኔ በትክክል። ለዚህ እናንተ ስለጠየቃችሁኝ ወይ ከኦርቶዶክስ የሆነ ምስጋና ምናምን ነገር ያገኛል ብዬ አይደለም። እንደ ባለ አእምሮ እቃወማለሁ። ትክክል አይደለም ያደረገው።
ቀጥሎ ባለው ቆይ አንዴ መግባት እንድትችሉ ማለት ነው።
Mute
ከዚህ ቀጥሎ ባለው የእሱን የምስጢሩን ጉዳይ ይቃወማለሁ ስላልህ አንተ ራስ በምትሄድበትም አካሄድም በምታነሳቸው ነጥቦችም በምታሳያቸው ነገሮችም ተቃውሞ አለን እኛ።
እሺ።
ስለዚህ እሱም እንድናወራ ከፈለግ እከፍትላቸዋለሁ፣ ለእነ ኢዮብም ለእናንተንም ከፍትላቸዋለሁ።
ደጆች አውደ ወንጌል ሌላ መምህራን ካስገባችሁ ማለት ነው። አንተ ነህ ኢዮብና እንደማመጥ የሚባሉት ጋር ከእነሱ ጋር ምንም ነገር ማውራት አልፈልግም። ሌሎች በጣም ዝግጁ ነኝ። እነኚህ ሰዎች ግን
አይ ስላልፈለግክ መሸሽ አትችልም ወንድማችን።
ለምንድን ነው ከእነሱ ጋር ማውራት የማትፈልገው? ለምንድን ነው?
አሁን የመምህሩ ቤት ነው የሚሉን ስማ።
በቃ መምህር ይሄን ነው።
መጋቢ እድል ይስጡኝ።
ይሄንን ከፈለክ እንደዚህ እንቀጥላለን፣ ካልሆነ
መጋቢ
ቆይ፣ ለምንድን ነው ከእነሱ ጋር መነጋገር የማትፈልገው ለምንድን ነው?
እንጨርሳለን። Okay፣ ተራ ተሳዳቢ ዱርዬዎች ስለሆኑ ማለት ነው።
መጋቢ
እኮ እንስማቸው፣ አዳም እንስማቸው።
ስላየኋቸው መምህር እኔ ደጋግሜ ስላየኋቸው ተራ ተሳዳቢ ዱርዬዎች ስለሆኑ
አሁን ተነጋገሩና ተነጋገሩና ስድባቸውን እንስማው።
ሌሎች መምህራን ካሉ መምህር ቆይ እኔ እኮ እየነገርኩ ነው መምህር፣ የኔንም ሀሳብ መስማት አለብህ
ትፈቅጃለህ? ቆይ
ይህ ሀሳብ ልናገር፣ ምክንያቱም በሱ ፍቃድ ላይ የተመሰረተ እንትን አይደለም።
መምህር። Okay እሺ፣ የወንጌል አማኞች ኑ ቤት ከፍታለሁ። Thank you ቤት ከፍታለሁ። ኑ
አንዴ እንግዲያስ ሌሎቻችሁ ዝም በሉና ለኢዮብ
ኤርሚያስ
ችግር የለውም ክፈት።
ሰጥቼዋለሁ።
ቤቱ የመጋቤ ብሉይ ቤት እስከሆነ ድረስ
ኢዮብ
መጋቢ መጋቢ አንዴ
ኤርሚያስ ማዘዝ አለበት ብዬ አላስብም።
ሌሎቻችሁ ዝም በሉ በቃ። ለኢዮብ ፈቅጄለታለሁ። ሌሎቻችሁ ዝም በሉ።
እሺ፣ የወንጌል አማኞች ኑ ቤት ከፍታለሁ።
እግዚአብሔር ያክብርልኝ መጋቢ።
እኔ ተባረኩ።
እንግዲህ አሁን ለሱ ማውራት በራሱ ማለት አሁን ስለ ማን ነው ሚስት የሆነብኝ፣ ይቅርታ መጋቢ፣ ለእብድ ይሄ እኮ እብድ ነው ብሎ እንደ ማውራት ነው። እኔ እሱ ጤነኛ ነኝ ብሎ ካለ መጥቶ ማውራት እንችላለን። ንግግሩ ጤና የጎደለው ቅዱሳንን በመሳደብ የሚታወቅ ሰው ነው። እኔ ለዚህ ሰው ማለት ስለተሳደበው ሰው ሚስጥሩ ስለተባለው ሰው ምን ይሁን የሚለውን ኤርሚያስ አፍ